ልጅ እዚህ ሞታ።
ኦሮ እ
አንዲት ልጅ እዚህ ሞታ።
ምን ሆና?
ወድቃ።
ከፎቅ ላይ?
ሽንት ቤት ልትታጠብ ገብታ ወድቃ ሞተች።
ኧረ ብስሚላ። ስኳር ወይንም ደም ግፊት ምናምን ነበረባት?
ምንም የለባትም፣ ደህና ነበረች።
እንደው መስዬ እኔም ባልሞት፣ እኔም እኮ አንዳንዴ ሞትን አይቼ ነው የምመለሰው፣ ያዞረኛል።
አረ ጠላትሽ ይሙት፣ እንደዚሁ ኑሪ ለእናትሽ።
የምር ወስዶ እኮ ነው የሚመልሰኝ መስዬ። ማለት የእኛ አረብ ሀገር ያለን ሴቶች እንደዚህ ነን። አመንሽም አላመንሽም እያንዳንዳችን አረብ ሀገር በአረብ ሀገር የተገዘገዘን ሴቶች የሆነ ጥንጥዬ ነገር ካገኘን ራሱ እንዲህ ነው መጨረሻችን፣ እንዲህ ነው። ትልቅ የበሽታ እንኳ ቢይዘን በሽታችንን መቋቋም አንችልም። ትንሽ ነገር ነው የሚበቃል። ወይኔ፣ አዲስ ናት የቆየ ናት? በኋላ ህገ ወጥ ናት ወላ ህጋዊ ነበር?
ወረቀቷን ካሰራች ገና 9 ቀኗ ነው። 7 ዓመቷ እናቷን ሳታይ አባቷን ሳታይ።
አለመታደል። እና ሬሷ አሁን እንዴት ሆነ? ተገባ ግን?
አልገባም። አሁን ዛሬ ውጤት ይነግሩናል ፖሊሶች። ወደ ኩታበር ወደ ወሎ ወደ እናንተ ጋር ነው እና እንልካታለን። አሁን ከ3 ቀን በኋላ ምናምን እንልካታለን።
መንግስት በነፃ ማስገባት ይችላል እንዴ መስዬ? የዚህ ሀገር እኮ ከባድ ነው ወደ ኢትዮጵያ አስክሬን መላክ።
አይ፣ እዚህ ዱባይ ችግር የለውም፣ ህጋዊ ስለሆነች ይላክ።
ኦ፣ ብር ምንም አይጠይቁም።
ብሩ እሷ እንኳን ሄዳ የለ እንዴ? ብር ምን ችግር አለው?
No፣ ማለት እንድወጣ ምናምን ነገር ነው።
ብዙም አይጠይቁም። ከጠቀ
በብር ችግር እዚህ አመት ሁሉ የሚቀመጡ እኮ አለ እና እንደዚህ በቃ freezer ውስጥ ሳትቆይ እናቷ ብታያት።
በደቂቃዎች ውስጥ እኮ ፍሪጅ ውስጥ አስገቧት። ትላንት ከኛ ጋር ቆማ ስትሄድ የነበረች ልጅ በሰከንድ ውስጥ ፍሪጅ ውስጥ አስገቧት።
እንደው ወይኔ፣ ፈጣሪ ማራትኝ። ሌላ ምን ይባላል? ወጥቶ ከመቅረት እሱ ይጠብቀን። ሞትን ሞት ይበልጠዋል የምትለው አያቴ ለካ እንደዚህ አይነቱን ነገር ስላለ እኮ ነው። ሞትን ሞት ይበልጠዋል ትላለች።
ያስጠላሻል፣ ታውቂያለሽ። ደስታዋን አጣጥማ ገና ID ከማግኘቷ ID ዋን እንኳን ሳትሰራበት ምናምን ታሳዝን። በቃ አንጀት። እኔ ደግሞ ምን አለ ባልቀራረባት፣ ጓደኛዬ ባትሆን፣ ባላቃት፣ በሩቁ ዝም ብለሽ በሩቁ ምሰሚ ቢያንስ ችግር የለውም።
ከባድ ነው። አይዞሽ የኔ ማር። አዎ ማሬ፣ ወድቃ ነው። ምን ማለት ምንም ነገር የለባትም አሉ። ወድቃ ያጋጥማል እኮ፣ እሷ ብቻ እኮ አይደለችም ማሮቼ። ድሮ ድሮ የመዳሚ
ጠዋት ስልክ አውርታ ምናምን እኮ ጥርሷ ልትቦርሽ እኮ ነው የገባችው። ምንም እኮ
ማሪ እና እዛም እኮ እዚህ የመዳሚ የባሏ ወንድም ምግብ ተሰርቶ እራት ማለት ነው፣ እራት ተሰራርቶ ምናምን ከዛም በኋላ ተኝቶ ነበርና ቀስቅሰውትኝ ከዛ ሸዋሌው ስር ገባ። ምግቡ እንግዲህ ቀርቧል። ምግቡ እየጠበቀው ነው። ከዛ ሽንት ቤት ገብቶ እየታጠበ እንዳለ እዛው ወድቆ ተገኘ። እሱ ግን ስኳር ስለነበረበት ነው። እና ያጋጥማል እንደዚህ አይነት ነገር በጣም ከባድ ነው። ሽንት ቤት ወድቆ ሰው ይሞታል እንዴ? የወደቀችው እኮ ማሪ በቃ ቀኗ ስለሆነ ነው። ቀኗ ስለሆነ ነው። ወድቃ ስትባል ምናምን እንደዚህ ሰው ሽንት ቤት ወድቆ እንዴት ይሞታል እያሉ። የወሎ ልጅ ናት ደግሞ የኔ እናት። እና አይዞሽ መስዬ፣ እሷንም ሙስሊምም ከሆነች አላህ ለሀገሯ ፍሬ ያብቃት። ኦርቶዶክስ ልጅ ከሆነች እንደዚሁ ፈጣሪ ይማራት ነፍሷን። የኔ ማር ከባድ ነው።
አዎ ራሳችሁን ጠብቁ፣ ውሃ ጠጡ። አሳይን እስኪ እንዴት ፎቶዋን እዚህ ጋር ላደርግላችሁ ፈልጋችሁ ደፋር እኮ ናችሁ እናንተ።
አዎ እንደ አጀንዳ እኮ ነው የሚቀባበሉት እነዚህ በ classical ምናምን ምናምን እያቀነባበሩ አይ ማለት።
አንደኛ ሙስሊም ናት፣ ሁለተኛ ነገር ደግሞ ፎቶዋ ምንም አያደርግላችሁም። አስክሬን ይዞ ተስፊሽ ስለሚሄድ እዛ ቤተሰቦቿ ጋር ሲሄድ እዛ live እንትን ካለ እዛ እንትን ታያላችሁ እንጂ ፎቶዋን አበዳ።
ኧረ ምን live በእናትሽ፣ በተለይ በተለይ ደግሞ እንደዛ እንደዚህ ከሆነ እንዴት ተብሎ ቪዲዮ።
ስማ ማነው እናንተ ምን ያደርግላችኋል? ስማ ሄዳችሁ ጉግል አድርጋችሁ ፎቶቿን እያወጣችሁ በሙዚቃ ልታደርጉ ነው?
No፣ ቤተሰቦቿ ሲጀመር አልሰሙም ይሆናል እንጂ።
No፣ ኢትዮጵያ ቤተሰቦቿን የዛኑ ቀን፣ ምክንያቱም ከዛ የሚፈርሙት ወረቀት ስለነበር ወዲያኑ ነው የነገርኳቸው፣ በጎረቤት ምናምን እንደዚህ።
እኔ እድሜዋ እናንተን እኛን ታክላለች።
አንቺን ነው የምታክለው። ቆንጆዬ ብታያት ደግሞ ስርዓቷ።
አንቺ ወጣት ናት ደግሞ። እኔ እኮ ትልቅ ሴት ምናምን ልጅ ያላት መስሎኝ ነበር።
አረ ልጅ በጣም ህፃን ናት ገና።
እናም አላህ ያጽናሽን የማር አንቺንም እሷንም አላህ ራህማት ለሀገሯ አፈር ያብቃት። ሌላ ምን ይባላል? ወጥቶ ከመቅረት እሱ ይጠብቀን። የምር እሷ እንኳ ያው እናንተ አላችሁላትኝ ሬሳዋ ገብቶ እናቷ አይኗን አይታ ልትቀብራት ነው። ሬሳዋን አይታ እውነታውን አምና ልትቀበለው እናቷ።
ለመጀመሪያ ጊዜ
የመን ላይ ድንበር ላይ በመኪና አደጋ 20 ኢትዮጵያውያኖች የእነሱ ሬሳ የት እንደሆነ እንኳ የምናውቀው ታሪክ የለንም። ማን ማን እንደሞተ እንኳ ራሱ አናውቅም። እናት አሁን መቼ አምና ትቀበላለች የልጇን ሞት? አትቀበል።
የኢማራት ፖሊስ ሲያለቅስ የዝችን ልጅ በቃ አይቷት ያለቀሰላት ፖሊስ ነው ያለቀሰላት፣ አይደለም እኛ ጓደኞቿ ምናቃትና ፖሊሶች እዛ ሆስፒታል ውስጥ ያሉት ምናምን ናቸው ያለቀሱት። በጣም ነው የምታሳዝነው። እና
የሞተችው ግን እዛው እንደወደቀች ነው ወላ ህይወቷ ነበር ወደ ሙስተሽፋ ስትወስዷል?
እኛ ጋር እኮ ስራ ከሄደች 9 ቀኗ እኮ ነው ገና።
አረቢን ነው ጭራሽ የኔና።
በጣም ነው የምታሳዝነው። ደግሞ ውይ ኧረ በስመ አብ የእሷ እግር የዘል የሆነ በቃ እሳት ነው ትታብን ሄደችው። እውነት እኔ በተለይ ባላቃት ደስ ባለ። ከምንም በላይ ደግሞ እናቷ በህይወት ባልኖሩ ብዬ ተመኝቼ ለእናቷ ላ ሞት ሊተመኘውላቸው እኔማ፣ ምክንያቱም 9 ዓመት ሳታያቸው ልጄ ትመጣል እያሉ ሲጠብቁ ታውቂያለሽ። የክፍለ ሀገር ሰው ደግሞ በቃ አረ እዚህ ያስጠላ።
ከባድ no። ልጅ ያለው ሰው ትልቅ ነው እያልኩ አይደለም። እናንተ ሰዎች አሁን ለምሳሌ ልጅ ቢኖራት ኑሮ የከሌ ልጅ ተብላ የስሟ መጠሪያ ልጅ ይኖራታል። ገባችኋ? ልጅ ሳትወልድ ልጅ አላት የላትም ያልኩት እኔ ልጅ እንኳ ካላት የስሟ መጠሪያ አላትኝ ልል ፈልጌ ነው። ልጅ ያለው ሰው ትልቅ ነው ማለት ነው። ከብት ትሉኛላችሁ ሳ
No፣ ልጅ መውለድ ትልቅነት ነው። አሁን ልጅ ቢኖራት እናቷ ልጇን
የስሟ መጠሪያ ትሆን ነበር። የለፋችበትንም ልጇ ትኖርበት ነበር። እሷ እናቴ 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 ለእኔ ብላ ህይወቷንም ብታጣ እያለች ልጇ አግብታ ወልዳ በእናቷ ቤት ትኖርበት ነበር። ልጆቿን ወልዳ ከብዳ። አሁን ግን ማን የሚኖርበት የሰራችውንስ ቤት ቤትስ እንዳላት? በነገራችን ላይ ይሄ የተለመደ ነው።
ላይ እኮ በጣም ብዙ ሰው ይሞታል ታውቃላችሁ። እንደው አሁን እሷን ስለምናውቃት እኛ ጓደኞቿ ስላለን ምናምን
አረቢያ ላይ ማለት ነው። ሳውዲ አረቢያ ላይ ስንት ዓመት ሙሉ ስትሰራ ኑራ በጣም ሀብታም ነች። ቤት አላት፣ መኪና አላት፣ ሁሉ ነገር አላት። የራያ ቆቦ ልጅ ናት። አዲስ አበባ መጠሩ ርድ እንዳለች ነው ህይወቷ ያለፈው። አዲስ አበባ ሪፖርት ላይ እንደዚህ አይነትም ነገር አለ።
አዎ ግን በቃ ለራሳችሁ ሁኑ። ማርያምን እኔ አሁን እሷ በቃ አሁን ለምሳሌ ምንድን ነው ይሄ በቃ ለራሳችሁ ሁኑ። በአጠቃላይ ውሃ ጠጡ፣ የምትፈልጉትን ነገር አድርጉ በህይወታችሁ። በቃ ይሁን ነገን አትጓጉ፣ ለነገ ለመኖር ጓጉ። ግን more በቃ ነገ ይሄን አድርጌ ብላችሁ ራሳችሁን አትጨቁኑ። የምትፈልጉት የሚያምራችሁን ነገር አድርጉ። የሚያምራችሁ ምግብ ብሉ፣ ውሃ ጠጡ። ጠዋት ብድግ እንዳላችሁ ሽንት ቤት አትሂዱ፣ እንዳያዞራችሁ ቁጭ ብላችሁ ምናምን እንትን በሉ። አሁን እሷ ይሁን ኒካ ስራ ነበር ከወር በፊት ምናምን ሁሉ በቃ ህይወቷን በአንዴ ደስታዋም ሀዘኗም አንዴ ነው የሆነው። ስለዚህ በቃ ለራሳችሁ ነው፣ ይህንን ነው የምላችሁ እንጂ እሷ በቃ እሷ አሁን እኛ ስላለን ጓደኞቿ ስላለን ምናምን ተሰብስበን አጀብናት። እሷ ያለችበት ሆስፒታል ላይ ደግሞ ምንም ስማቸው ብቻ ኢትዮጵያዊ ሶሪያዊ ተብሎ ደግሞ በጣም ብዙ የተደረደረ ወገን አልባ ሬሳዎች ደግሞ አሉ። ያንን ደግሞ ስታዩ ሬሳም ከሬሳም እንትን ትላላችሁ፣ okay ተመስገን ትላላችሁ። ለራሳችሁ ሁኑ። ለማንም
መሲ እሱን እኮ የሚያውቀው የደረሰ ስቃይን እኮ የቀመሰ ሰው ነው ማሬ። ችግርን የቀመሰ ሰው ብቻ እኮ ነው ፈጣሪውን የሚያመሰግነው እንጂ እኔ ድሮ ድሮ አሁን አላህ ሲጀመር ምን አድርጎልኛል ሁሉ ብዬ የማማርርበት ቀን ነበረኝ ድሮ ማለት ነው። በትንሽ ነገር አይደለም በትንሽ ነገር በትልቅ ነገር ትልቅ ነገር ሰጥቶኝ እንኳን አላመሰግነውም ነበር። እዛ ቦታ ገብቼ ከወጣሁ በኋላ ግን አሁን የኔን ህይወት እያየሽው ነው።